ሰላም እንደት ናችሁ የቻናል ቤተሰቦች? ዛሬ ይዤላችሁ የቀረብኩት ቪዲዮ ክፍል 3 የአማርኛ ፊደላት ከረ እስከ ሸ ድረስ ያሉ ከእንግሊዘኛ ጋር በአንድ ይዤላችሁ ቀርቤያለሁ ማለት ነው። በአማርኛ ሲጻፉ እንዴት ነው፣ በእንግሊዘኛ ሲጻፉ እንዴት ነው የሚሉትን እናያለን ማለት ነው። በባለፈው ክፍል 2 ከመ እስከ ሰ ያሉትን አይተን ነበር ማለት ነው። ዛሬ እንደምታዩት ረ እንዴት እንደሚጻፍ እናያለን ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። አሁንም ከዚህኛው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይህኛው ደግሞ ሼ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ በዚህ መልኩ ይነበባሉ ማለት ነው። እንግዲህ የመጀመሪያው ረ በዚህ መልኩ ደግመዋለሁ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ረ በእንግሊዝኛ ሲጻፍ RE ረ፣ RU ሩ፣ RI ሪ፣ RA ራ፣ RE ሬ፣ R ብቻ ር፣ ሮ፣ RO። ሰ ይሄኛው ሰ እንግዲህ የባለፈው ሰ ምን ብለን ነበር? የባለፈው ሰ ንጉሱ ሰ ብለን ነበር። የዛሬው ደግሞ ምን ይባላል? እሳቱ ሰ ይባላል። እሳቱ ሰ የተባለው እንግዲህ ያው የእሳት ቅርጽ ስላለው ነው። ለምሳሌ ሻማ፣ የሻማ ቅርጽ ያለው ሆኖ እንደምታዩት ሻማ ቅርጽ ሆኖ ላይ ቅጥያ ያለው እንደ እሳት ወይም ደግሞ እንደ ኩራዝ ስለሚቆጠር እሳቱ ሰ ተብሏል ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ በዚህ መልኩ ይነበባሉ ማለት ነው። እንግዲህ ሰ ሰሱ በእንግሊዘኛ ሲጻፍ እንዴት ነው? ሰ SE፣ ሱ SU፣ ሲ SI፣ ሳ SA፣ ሴ SE፣ ስ S ብቻ፣ ሶ SO ተብለው በዚህ መልኩ ይጻፋል ማለት ነው። ሼ ደግሞ እንደምታዩት ሼ ከሰ እንደ ሰ ሆኖ ግን ከላይ ቅጥያ አግድም ሰረዝ አለው ማለት ነው። እንደምታዩት ከላይ ሰረዝ አለው። ስለዚህ ሼ፣ ሹ፣ ሺ፣ ሻ፣ ሼ፣ ሺ፣ ሾ። ሼ ሹ ሲጻፍ ልክ እንደ ሰ ሆኖ ከላይ ብቻ አግድም ሰረዝ ስለሚኖረው ነው። ከላይ አግድም ሰረዝ ስለሚኖረው ነው እንጂ የሚጻፈው እንደ ሰ ነው። ከሰ ጋራ ተመሳሳይነት ባህሪ ያለው ግን ከላይ አግድም ቅጥያ አለው ማለት ነው። ስለዚህ ሸ የመጣው ከማን ነው? ከሰ ነው። ይሄን ወደፊት የምናየው ይሆናል እንዴት የኛው ከዚህኛው እንደመጣ። ስለዚህ ሸሹ በዚህ መልኩ ይጻፋል ማለት ነው። በእንግሊዘኛው ሲሆን ደግሞ ሸ SHE፣ ሹ SHU፣ ሺ SHI፣ ሻ SHA፣ ሼ SHE። ይሄኛው ሼና ይሄኛው ሼ ተመሳሳይ ነው። የመጀመሪያው ግዕዙ ሼና ይሄኛው ሐምስ ወይም አምስተኛው ሼ ተመሳሳይነት አላቸው። ለምን እንደዚሁ ይሄኛውም ብዙ ጊዜ ተመሳሳይ ናቸው። ከዚህኛው በአነባቡ ሼ ነው፣ ይሄኛው ደግሞ ሼ ነው። ስለዚህ ሲነበብ በእንግሊዝኛው SHE SH፣ በአማርኛው ግን ቅርጻቸው ይለያያል ማለት ነው። ሺ SH። ስለዚህ SH ሲሆን H ሲጨመርበት የሸ ድምፅ ይኖረዋል በእንግሊዝኛ ልዩነቱ። ሰ ሲሆን ደግሞ S ብቻ ነው። ስለዚህ ሼ ሲሆን SH H ይጨመርበታል። H በመሃል ይጨመርበታል ማለት ነው። ምን ሼ ሲሆን SE ከሆነ ግን ሰ ነው። ለምሳሌ ሰጠ የሚባል ከሆነ SETE ተብሎ ይጻፋል ማለት ነው። ሼ ደግሞ በሼ የሚጀምር ስም ከሆነ ሸለመ የሚሆን ከሆነ አሁን ሸለመ ካለ SHE ብሎ ነው እዛ በኋላ L የሚለው። ስለዚህ ሼና ሰ ልዩነታቸው በዚህ መልኩ ነው የሚለዩት ማለት ነው። በዚህ መልኩ ሰና ሼ ይለያሉ ማለት ነው። ስለዚህ ሸሹን በዚህ መልኩ ማወቅና መረዳት አለባችሁ ማለት ነው። ሼና ሰ በምን ይለያቸዋል? H ስለሚጨምርበት ሰና ሼ ይለያያሉ ማለት ነው።
ለዛሬው እስከዚህ ድረስ ይበቃና ሀሳብ አስተያየታችሁን comment ላይ ጻፉ። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት አመሰግናለሁ። ቪዲዮውን like እና subscribe ማድረጋችሁን አትርሱ። አመሰግናለሁ። ቻው።